ወሪዶ መስቀሉ ወሪዶ መስቀሉ አብርሃ ለኩሉ መስቀሉ አብርሃ።
ሰላም ለእናንተ ይሁን አድማጮቻችን፣ የልዑል እግዚአብሔር ቤተሰቦች እንደምን አምሽታችኋል? ይህ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ድረስ ወደ እናንተ የሚደርስላችሁ የእውቀት ብርሃን ሰንበት ትምህርት ቤት ሳምንታዊው የራዲዮ መርሃ ግብራችን ነው። ተመስገን አጥላው ነኝ። መርሃ ግብሩን በመምራት አብሬያችሁ ቆይታ አድርጋለሁ። እናንተም እስከ መርሃ ግብራችን ማብቂያ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ባሳለፍነው ሳምንት መስከረም 16 እና 17 የደመራ መስቀልን በዓል አክብረናል። እንዲሁም በትናንትናው ዕለት ደግሞ የእመቤታችን የቅድስት ድንግል ማርያም ብዙኃን ማርያም ዓመታዊ ክብረ በዓልን አክብረናል። በደብራችን በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅዱስ ክርስቶስ ሰምራ ካቴድራል የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ ንግስ በርካታ ምዕመናን በተገኙበት በድምቀት ተከብሮ ነው የዋለው። የመስቀል ደመራ እንዲሁ በካህናቱና በሰንበት ትምህርት ቤቱ አባላት ጥዑም ያሬዳዊ ዝማሬ በተጨማሪም ታሪኩን የሚያወሳ መንፈሳዊ ተውኔት በዕለቱ ቀርቦ ነበር። የሁለቱንም በዓል አከባበር ምን እንደሚመስል በሰንበት ትምህርት ቤታችን የዩቲዩብ ቻናል ገብታችሁ መመልከት ትችላላችሁ። እውቀት ብርሃን ብላችሁ ብትፈልጉ የምታገኙት ይሆናል። በሳምንቱ የተከናወኑ አበይት ክንውኖችን እንመልከትና ወደ ዕለቱ መርሃ ግብራችን እናልፋለን። የ2015 ዓ.ም. የመስቀል ደመራ በዓል ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ፣ የኢፌድሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ፣ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ ብፁዓን አበው ሊቃነ ጳጳሳት፣ ከፍተኛ የመንግስት ባለስልጣናት እንዲሁም የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና በርካታ ሕዝበ ክርስቲያን በተገኙበት በድምቀት ተከብሯል። የግሸን ደብረ ከርቤ ዓመታዊ የንግስ በዓልም በሰላም ተከብሮ መጠናቀቁን የደቡብ ወሎ ዞን ፖሊስ መምሪያ አስታውቋል። በአሁኑ ወቅትም እንግዶች ወደ መጡበት አካባቢ መመለስ መጀመራቸውን ነው የጠቆሙት። በበዓሉ የተሳተፉ ምዕመናን በዓሉ በሰላም ተከብሮ እንዲጠናቀቅ ላደረጉት ትብብርም ምስጋና አቅርበዋል። እንግዲህ እንደሚታወቀው ግሸን ደብረ ከርቤ በደቡብ ወሎ ዞን አምባሰል ወረዳ ግማደ መስቀሉ ያረፈበት ቦታ በመሆኑ በዓሉ በየዓመቱ መስከረም 21 ቀን በብዙ ሺህ የሚቆጠሩ ምዕመናን በተገኙበት በድምቀት የሚከበር በዓል ነው። ቀዳሚ ያደረግነው መርሃ ግብር ብዙ ሺህ miles ርቀን በአውሮፓ በሀገረ ጀርመን የመስቀል ደመራ ምን ይመስል ነበር፣ እንዴት እየተከበረ ነበር የዋለው የሚለውን እንቃኛለን። መርሃ ግብሩን አዘጋጅቶ ያቀረበልን ወንድማችን አለም ሰገድ ወርቁ ነው። በበዓሉ የታደሙ ምዕመናን ጋር ቆይታ አድርጓል። መርሃ ግብሩን ተከታትለን እንመለስ።
መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ።
እንግዲህ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት የካስል ደብረ ቀራኒዮ መድኃኔ ዓለም ቤተ ክርስቲያን የመስቀል ደመራ በዓል አከባበር ላይ ነው የምንገኘው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽንና ከየት እንደመጣሽ፣ አሁን ዛሬ ከየት ከተማ ነው የመጣሽው? ምን ያህል ሰዓት ተጉዘሽ ነው እዚህ የደረስሽው?
Okay፣ እኔ ወደዚህ የመጣሁት ዞንትራ ከሚባል 1 ሰዓት ተኩል መንገድ ነው ተጉዤ የመጣሁት። በ train የ1 ሰዓት ተኩል መንገድ ነው።
ስምሽን?
ስሜ ጀንበር ወልደ ሰንበት።
እሺ፣ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆንሽልኝ። ከኢትዮጵያ ወጥቶ የመስቀል ደመራ በዓል ማክበር ምን ይመስላል? በፊትስ የት ነበረ የምታከብሪው? ኢትዮጵያ እያለሽ አጥቢያሽ የት ነበረ? ከዛ በኋላ የሌላ ሀገርም ልምድ እንዳለሽ ሰምቻለሁ። አሁን ደግሞ እዚህ ነው የምንገኘው። እስቲ ያለውን ሁኔታ አስረጂ።
Okay፣ እኔ ቅድሚያ የካ ሚካኤል ነበረ። ከዛ በኋላ ግን ለ20 ዓመት ቤሩት ውስጥ ኖሬያለሁኝ። ቤሩትም መስቀል በቆንጆ ሁኔታ ነው የሚከበረው። በእርግጥ ከሀገር ወጥቶ የአገርን ባህል ማክበር ከባድ ቢሆንም በባዕድ ሀገር ላይ ግን የኦርቶዶክስ እምነት ተከታዮች ሁሉንም በዓላት ልክ ሀገራችን ላይ በምናመልከው መንገድ እያመለክን እንገኛለን። ቤሩት ላይም የመስቀል አከባበር በጣም በሚያምርና በቆንጆ ሁኔታ ነው የሚከበረው። አሁን ደግሞ ይኸው በደብረ ቀራኒዮ መድኃኔዓለም ቤተክርስቲያን ለመጀመሪያ ጊዜ መስቀልን በዓል እያከበርኩ ነው። በጣም በሚያምርና በሚያስደስት ሁኔታ እያከበርን ነው ያለነው። እግዚአብሔር ክበር ይመስገን። ይሄንን ይመስላል እንግዲህ።
እሺ፣ ምን ልዩነቱን እንዴት ትገልጨዋለሽ? ኢትዮጵያ ያለው የመስቀል ደመራ በዓል አከባበር እና በተለያዩ ሀገራት ላይ ያየሽው በዓል አከባበር ልዩነቱን እንዴት ትገልጨዋለሽ?
Okay፣ በኢትዮጵያ ያለው የአመት በዓል አከባበር በእርግጥ አገር ላይ ያለ አከባበር የተለየ ነው። ድባቡ፣ በአገር ላይ ያለው ነገር ሁሉ ነገር ደስ ይላል። በእርግጥ በሌላውም ዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብርቱዎች ናቸው። በተለይ በአረብ ሀገር ላይ የሚኖሩ ኢትዮጵያውያኖች ብርቱዎችና በሃይማኖታቸውም የጸኑ ስለሆኑ በየሄዱበት ሀገር ላይ በተለያየ አመት በዓል ሰዓት ሃይማኖታቸውን እየመሰከሩ በዓላችንን እያሳዩ ነው የሚኖሩት። በእርግጥ ልዩነት አለ ከሀገር ሲወጣ፣ ግን ያው በቆንጆ ሁኔታ ነው እያከበርን ያለነው። እዚህም እዛም ቆንጆ ነበር የመስቀል አከባበር። እግዚአብሔር ይክበር ይመስገን። በቆንጆ ሁኔታ ነው የምናከብረው።
የምታስተላልፊው መልእክት ካለ በስተመጨረሻና በዛውም ደግሞ እንኳን አደረሳችሁ የምትያቸው ሰዎች ካሉ እድሉ ልስጥሽ።
Okay፣ በመጀመሪያ ማስተላለፍ የምፈልገው በባዕድ ሀገር ላይ ሲኖር በጣም ከርቀት ቦታ እየተመጣ ነው ይሄ አመት በዓል የምናከብረው፣ እጅግ በጣም ከሩቅ ቦታ። ህዝቡም አመት በዓሉን አክብሮ ርቀቱን ድካሙን ሳያይ መጥቶ አመት በዓልን ያከብራል። ስለዚህ ኢትዮጵያ ላይ አንዳንዴ በቅርባችን እያለ ደብራችን አንሄድም። ምክንያቱም በዚህ የተነሳ ብዙ ጊዜ የተለየ ሃይማኖት መናፍቃኖች ሀገራችንን እየወረሷት ነው። ስለዚህ እኔ ማስተላለፍ የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወጣቶቹ በተለይ ወደ ቤተክርስቲያን ኑ፣ ከሌላ ቦታ ወደ ቤተክርስቲያን ብትሰበሰቡ የተሻለ ነው እላለሁኝ። እንኳን አደረሳችሁ የምለው ለመላ ቤተሰቦቼ፣ እንደገና በችግሩ ምክንያት ለተሰደዱ የኢትዮጵያውያኖች በሙሉ እንኳን ለመስቀል በዓል በሰላም በጤና ደረሳችሁ እያልኩኝ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ይህም እድል ስለተሰጠኝ አመሰግናለሁ።
አመሰግናለሁ። መልካም በዓል። ስምሽን አስተዋውቂንና ከየት እንደመጣሽ ግለጭልን።
እሺ፣ ስሜ ወይዘሮ ሃይማኖት ወልደ ኢየሱስ እባላለሁ። የምኖረውም እዚሁ ካስል ከተማ ውስጥ ነው። እዚሁ ከተማ ነው የምኖረው።
እሺ፣ ከኢትዮጵያ ከየትኛው ከተማ ነው የመጣሽው? አጥቢያሽስ ምንድን ነበረ? እዛ ያለው አገልግሎት ምን ይመስል ነበረ? አሁን ደግሞ ያለነው በጀርመን ሀገር ካስል ከተማ ውስጥ ደብረ ቀራኒዮ መድኃኔ ዓለም ቤተ ክርስቲያን በዓሉን እያከበረን ነው የምንገኘው። በዓሉ ምን ይመስላል?
ኢትዮጵያ ተወልጄ ያደግኩት ደብረ ብርሃን ከተማ ውስጥ ነው። አጥቢያዬም የነበረው ደብረ ብርሃን ስላሴ ነው። ከዛም የነበረው አገልግሎት ያው እዛ ብዙ ሰንበት ትምህርት ቤት አገልግሎት አልነበረኝም። ከዛ በኋላ ግን ወረዳ አካባቢዎች የተወሰነ ጊዜ ቆይቻለሁኝ። በቅድስት አርሴማ ቤተክርስቲያን እዛ ሰንበት ትምህርት ቤት አገለግል ነበረ። እዚህም ከመጣሁ እንግዲህ ትንሽ ረዘም ያለ ጊዜ ሆኖኛል። ያው እዚህ ያለው የበዓል አከባበር ከኢትዮጵያ የሚለየው እዛ በዓላቶች በእለታቸው ይከበራሉ። እዚህ ግን ያው እለቱን ሰውም ስለማይገኝ አገልግሎቱ በእለቱ ለማክበር ስለሚያስቸግር በአጥቢያው ባጠገቡ ያለውን እሁድ ተጠቅመን ነው በዓላቶቹን የምናከብረው። ሌሎችንም በዓላት አመታዊ አሁን ያለንበት ደብርም ካስል ደብረ ቀራኒዮ መድኃኔዓለም ቤተክርስቲያን የአመታዊ የመድኃኔዓለምንም በዓል የምናከብረው እንደዚሁ በእለቱ ሳይሆን እሁዶችን እየተጠቀምን ነው። እና እዛ ያለው እና እዚህ ያለው አገልግሎት ልዩነቱ ትንሽ ሰፋ ይላል። እዛ ያው ሁሉ ነገር ባለበት ነው። ቤተክርስቲያኑም የግል ነው። በፈለግነው ሰዓት መጠቀም እንችላለን። እግዚአብሔር ይመስገን እኛ እድለኞች ሆነን አሁን ያው የራሳችን ቤተክርስቲያን ስላለን የተገዛ ቤተክርስቲያን በፈለግነው ሰዓት መውጣት መግባት እንችላለን። ግን ቀደም ባሉት አመታት በጣም ከፍተኛ ችግር ነበረ። በሰው ቤተክርስቲያን ስለምንገለገል እነሱ በሰጡን ሰዓትና ጊዜ ብቻ ነው መጠቀም የምንችለው እና እሱ በጣም ከፍተኛ ችግር አለው። በተረፈ ግን እግዚአብሔር ይመስገን በዚሁ በስደት ዓለምም ሆነን ደግሞ የምናመልክበት ሀዘናችንም ደስታችንም የምንካፈልበት ቤቱን ማግኘታችን ስሙ የሚጠራበት ስጋው ደግሞ የምንቀበልበት ልጆቻችንን ክርስትና የምናስነሳበት ማግኘታችንም ትልቅ በረከት ነው ለኛ።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለና እንኳን አደረሳችሁ ማለት የምትፈልጊያቸው ሰዎች ካሉ እድሉ ልስጥሽ።
እሺ፣ እንኳን አደረሳችሁ ማለት የምፈልገው ለመላው ሕዝበ ክርስቲያን፣ ለቤተሰቦቼ በሙሉ፣ ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ። ሌላ ያው ማስተላለፍ የምፈልገው መልእክት ምናልባት በአገር ቤት ስንኖር የቤተ ክርስቲያንን የአባቶችን ጥቅም ብዙ አናስተውለውም፣ ብዙ አናቀውም። በአጠገባችን ስለምናገኝ ሁሉ ነገር ቀላል መስሎ ይታየናል። ነገር ግን እዚህ በስደት ዓለም ስንሆን ሀዘንም ሲደርስብን ደስታም ሲኖረን ሰው የማግኘቱ ነገር አበሻን የማግኘቱ ነገር በጣም ችግር ስለሆነ በቤተ ክርስቲያን አካባቢ ነው እነዚህን አገልግሎቶች የምናገኘውና እባካችሁን በዛ በአገር ቤት ያላችሁ እዚህም ያላችሁ ማንኛውም ምእመን ቤተ ክርስቲያንን የመሰለ ለምንም ነገር ቢሆን መጠጊያችን ስለሆነ ከቤተ ክርስቲያን አትራቁ፣ በቤተ ክርስቲያን አጠገብ ኑሩ ነው የምለው። አመሰግናለሁ።
እሺ፣ አመሰግናለሁ። ስምሽንና ከየት ከተማ ነው የመጣሽው? ምን ያህል ተጉዘሽ እንደመጣሽ?
እሺ፣ እኔ ስሜ ራሄል ሞገስ ይባላል። የምኖረው በዚሁ በጀርመን ማርቡርግ ከሚባል ቦታ ነው እና ርቀቱ አሁን ከዚህ ከካስል የ3 ሰዓት መንገድ ተጉዘን የመጣ ነው።
እሺ፣ በዓሉ ምን ይመስላል? በፊት ኢትዮጵያ እያለሽ የት ከተማ ነበርሽ? አገልግሎት ምን ይመስል ነበረ? ከአገልግሎት ካለ ወይም ደግሞ በዓላቱ ኢትዮጵያ እንዴት ይከበሩ ነበር? ወይ አንቺ እንዴት ታከብሪ ነበር? እዚህ ከመጣሽ በኋላስ ያየሽው ነገር ምን ይመስላል?
ሀገር ቤት እያለሁኝ በአውቶቢስ ተራ ወይንም መርካቶ በሚባለው የቅዱስ ሚካኤል ቤተ ክርስቲያን ነበረ ደብሬ። በእርግጥ በሰንበት ትምህርት ቤት አባል አልነበርኩም፣ ግን ደብሬ የሚሄደው ወደዛ ነበረ። በመስቀል በዓል አከባበር የኢትዮጵያንና የዚህን ስናስበው ምንም የማይወዳደር ቢሆንም ግን በስደት ሀገር በጣም ከሩቅ ቦታ ተጉዘን በጣም ደስ በሚል ሁኔታ በፍቅር ነው የምናገለግለው የምናከብረው።
ከዚህ በፊት ሌላ ሀገርም እንደነበርሽ ሰምቻለሁ እና የእሱ ሀገር ተሞክሮሽ ምን ይመስል ነበረ? እዛም በአገልግሎት ላይ እንደነበርሽ አውቃለሁ እና እስቲ አገልግሎቱ ምን ይመስል እንደነበረ፣ እዚህም አሁንም በሰንበት ትምህርት ቤት እያገለገልሽ ነው እና ያለሽው አገልግሎቱ ምን ይመስላል? በዓላቱ እንዴት እየተከበረ ነው ያለው?
አዎ፣ ከዚህ ቀደም ግሪክ አቴንስ በምትባል ቦታ ላይ ነበርኩኝ። እዛም በሰንበት ትምህርት ቤት አገለግል ነበረ። እዛ ከዚህ ሀገር በበለጠ እናከብር ነበረ። የአደባባይ በዓል በደንብ እናደርግ ነበረ። ለምን ህዝቡ ሁሉ በአንድ አካባቢ ይኖር ስለነበረ አቴንስ በምትባለው በአንድ ቦታ እና አንድ ቤተ ክርስቲያን ስለነበረ ብዙ ምእመናን ብዙ ህዝብ ተሰብስበን በደማቅ ሁኔታ ያው እንደ ኢትዮጵያም ባይሆን በዛ መልኩ ነበረ የምናከብረው። እዚህ ደግሞ አሁን ከመጣሁኝ 5 ዓመት ሆኖኛል ጀርመን ሀገር። እዚህም እንግዲህ እንደ እግዚአብሔር ፈቃድ በጣም ደስ በሚል ሁኔታ እናከብራለን። እዚህ በጣም ለየት የሚያደርገውና የበለጠ ፍቅር እንዲኖረን የሚያደርገው ሁሉም ከሩቅ ቦታ በዓሉን አስቦ በጣም ትልቅ መስዋዕትነት ከፍሎ ነው የሚመጣውና የበለጠ በረከት ያለበት ቦታ እንደሆነ ይሰማኛል።
እሺ፣ መልካም ነው። በመጨረሻም ማስተላለፍ የምትፈልጊው መልእክትን ካለና እንዲሁም እንኳን አደረሳችሁ የምትያቸው ሰዎች ካሉ።
እሺ፣ በዚህ አጋጣሚ ላስተላልፍ የምፈልገው መልእክት አገራችን እያለን ሁላችንም በየቦታው ቤተ ክርስቲያን አለ። ቤታችንም ውስጥ ሆነን ራሱ ቅዳሴም አገልግሎት የምንሰማባቸው አጋጣሚዎች አሉና እንደ ትልቅ ነገር አንቆጥረውም፣ ጭራሽ ትኩረት አንሰጠውም እና ጥቅሙ የሚታወቀን ከሀገር ስንወጣና ርቀን ሲሆን በጣም በፍለጋ በጣም በትጋት ነው የምናገኘውና እዛው ያላችሁ ወንድሞቼ፣ ወገኖቼ፣ እህቶቼ የበለጠ በዛው ቦታ እንድትጠቀሙበት፣ እንድታከብሩት፣ የበረከቱ ተሳታፊዎች እንድትሆኑ ለማስተላለፍ ፈልጋለሁኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። መልካም በዓል። እንኳን አደረሰህ። ስምህን አስተዋውቀንና ከየት እንደመጣህ ንገረን።
እንኳን አብሮ አደረሰን። ዲያቆን አስረስ እባላለሁ። እዚህ በካስል ደብረ ቀራኒዮ ቤተ ክርስቲያን በአገልግሎት ውስጥ ከሚሳተፉ ካህናት መካከል አንዱ ነኝ።
ምን ያህል አመት ቆየህ እዚህ እና የመጣህበት እንትን ያው ለትምህርት ነው ሲባል ሰምቻለሁ። ያለው ሁኔታ እዚሁ የምትቀር ነው ወይስ?
እንግዲህ ያው ከመጣ ወደዚህ 3 አመት ሆኖኛል። በዚህ 3 አመት ውስጥ እንግዲህ የኛው የመስቀል በዓል አሁን ሳከብር ሶስተኛ ነው ማለት ነው። ወደዚህ የመጣሁት ለትምህርት ነው። አሁን ትምህርቱንም ወደ ማጠናቀቁ እየደረስኩ ስለሆነ ምናልባት በቀረኝ አንድ አመት ጊዜ ውስጥ ትምህርቱን አጠናቅቄ ወደ ሀገር ቤት የመመለስ ሀሳብ ነው ያለኝ። እዚህ እንኳን ምንም የመቆየት ሀሳብ የለኝም። ይሄ ነው ያለው ነገር።
ኢትዮጵያ እያለህ የት አካባቢ ነው የነበርከው? አጥቢያህ ምን የሚባል ቤተ ክርስቲያን ነበር? አገልግሎቱ ምን ይመስል ነበረ? ከዛም በኋላ እዚህ ከመጣህም በኋላ ደግሞ ያለው አገልግሎት ውስጥ ነውና አገልግሎቱ ምን ይመስላል? በዓላቱ እንዴት ነው የሚከበሩት ያሉት? ኢትዮጵያ ያለውንና እዚህ ያለውን አንድ ላይ ብትገልጽልኝ።
መልካም፣ እንግዲህ አገር ቤት እያለው አዲስ አበባ ዳር አካባቢ ላይ ወጨጫ ማርያም ቤተ ክርስቲያን የምትባላለች ወደ ወለቴ ሱቅ አካባቢ ከልጅነት ጀምሮ እዛ ነው ያደግኩት። ያው እዛ በተለያዩ አገልግሎቶች ስሳተፍ ነበር። በሰንበት ትምህርት ቤትም እንዲሁም በሰበካ ጉባኤም ያው በኋላም ክህነቱንም ከተቀበልኩ በኋላ በክህነቱ ሳገለግል የቆየሁት ወጨጫ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን ነው። ወደዚህ ከመጣውም ጀምሮ ያለው የተወሰነ አገልግሎት እንትኖች አሉ። ትንሽ ከበድ የሚሉ ሁኔታዎች አሉ። እዛ ያው ስርዓተ ቤተ ክርስቲያኑም ሁሉ ማህበረ ካህናቱም ህዝቡም ሁሉ የተደራጀ ነው። ወደዚህ ስንመጣ ግን ያው የህዝቡን ቁጥር በአንጻሩ የቀነሰ ነው። የቤተ ክርስቲያኑም ስንመለከተው ስርዓቱንም ምኑም ምኑም ያው እንደ ሀገር ቤት ያለ ቤተ ክርስቲያን አይደለም። እዚህ ያለው በተለያዩ ህንፃ ቤተ ክርስቲያን እንደ ቤተ ክርስቲያን እንዲመች ተደርጎ ተዘጋጅቶ ነው እና የተወሰኑ ጫናዎች አሉት። ሆኖም ግን በእንዲህ በስደት ሀገር ላይ ሳለን በአንድነት ተሰብስበን እግዚአብሔርን እንድናመሰግን እነዚህ አይነት ነገሮች መኖራቸው በእውነት ትልቅ እረፍት ነው። ለእኔ ከዚህም ከመጣው በኋላ እንደ አጋጣሚ ወደዚህ በመጣው ጊዜ ትንሽ የዲያቆናትም እጥረት ስለነበረ ቤተ ክርስቲያን ውስጥ ቀጥታ ነበር ወደ አገልግሎቱ የገባሁት። ያው ቀስ በቀስ ግን ሌሎችም ተጨማሪ ህጻናትም ድቁና እየወሰዱ አሁን በዛ ብለናል፣ እግዚአብሔር ይመስገን። እና እዚህ እንደመጣው እንግዲህ ከነበረ አገልግሎት እጥረት አንጻር ቀጥታ ገብቼ በድቁናው ስሳተፍ ነበረ የቆየሁት። አሁንም እየተሳተፍኩ ነው ያለሁት። እግዚአብሔር ይመስገን። እዚህም ጥሩ መምህርም ስላሉን የቤተ ክርስቲያኗም የደብሯ አለቃ በእውነት እንደው መንፈስ ቅዱስ ያደረባቸው ትጉህ፣ ጥሩ ለልማት የሚንቀሳቀሱ፣ በመንፈሳዊ ሕይወት ምእመናንን የሚያንጹ፣ እኛንም ብዙ የሚያስተምሩ ሊቅም ናቸው። ጥሩ እንደ መንፈሳዊ አባትም ናቸው በእውነትና ከእሳቸው ጋር በዚህ ስፍራ ሆኖ ይህንን አገልግሎት ለመፈጸም ወደዚህ መምጣቴ በእውነት እግዚአብሔርን ሁልጊዜ ነው የማመሰግነው። ይህ አገልግሎት ባይኖር በዚህ ቤተ ክርስቲያን አካባቢ መጥቼ ባልሳተፍ ሰው ምንጊዜም ከቤተ ክርስቲያን በራቀ ቁጥር የሚገጥመው በርካታ መንፈሳዊ ፈተናዎች ይኖራሉና ቢያንስ በየሳምንቱ እዚህ እየመጣን እየጸለይን በአንድነት እንዲተሰብስበን እግዚአብሔርን ማመስገን መቻላችን በእውነት እግዚአብሔርን እኔም አመሰግነዋለሁ እና በዚህ እጅግ በጣም ደስተኛ ነኝ። ሕዝቡም ይሄ እድል ባይኖር እንዲህ መሰብሰብ ባይችል ኖሮ ያለውን መንፈሳዊ ችግር ሳስበው ትንሽ ይከብዳል። በአንድነት እንዲህ ተሰብስቦ ያሉት ካህናት ቁጥራቸው ጥቂትም እንኳን ቢሆን እነዚህ ካህናት የንስሐ አባት ሆነው ይህን ምእመን እየጠበቁ እንደው እያገለገሉ የሚቆዩትን ነገርም ሳስብ በእውነት እግዚአብሔርን አመሰግናለሁ እና ምእመኑም ሁልጊዜ ትጉ ነው። ወደ ቤተ ክርስቲያን ይመጣል፣ የሚባለውንም በአብዛኛው ይሰማል። ብዙ ችግሮች አሉ በባዕድ ሀገር። እነዚህን ችግሮች ሁሉ እየመጣ ከእነዚህ መንፈሳዊ አባቶች ጋር እንደሚመካከር አውቃለሁ እና ይህን ይመስላል አጠቃላይ እዚህ ያለው አገልግሎት።
ቀረ የምትለው የምታስተላልፈው መልእክት ካለና በስተመጨረሻም እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉ ልስጥ።
አዎ፣ እንግዲህ እኔ አሁን እያከበርን ያለነው የመስቀል በዓል ነው። ሁሉንም ምእመናን እንኳን አደረሳችሁ ለብርሃነ መስቀሉ። ያው መስቀሉ ዲያብሎስን ድል ያደረግንበት፣ ሁላችን ነጻነታችን የተጎናጸፍንበት ነው። ያው መስቀልን የምናከብረው ያለ ምክንያት አይደለም። መስቀል ጌታችን ኢየሱስ ክርስቶስ ለሁላችን ሲል መከራ የተቀበለበት ነው። ይህንን እያሰብን በዓለ መስቀልን ፍጹም መንፈሳዊ በሆነ ስሜት ቀራንዮን እያሰብን እንድናከብረው ነው እኔ ለምእመናን ሁሉ መልእክት ማስተላልፈው። እንኳን አደረሳችሁም እላለሁ በዚሁ አጋጣሚ።
እናመሰግናለን። መልካም በዓል።
እሺ፣ አመሰግናለሁ። መልካም በዓል።
መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ አብርሃ ለኩሉ መስቀሉ አብርሃ ለኩሉ አብርሃ ለኩሉ ወሪዶ መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ አብርሃ ለኩሉ መስቀሉ አብርሃ ለኩሉ አብርሃ ለኩሉ መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ አብርሃ ለኩሉ መስቀሉ አብርሃ ለኩሉ አብርሃ ለኩሉ።
ግማደ መስቀሉ ለብዙ ዘመን በእስክንድሪያ ሲኖሩ በግብፅ ያሉ አሕዛቦች እየበዙ ኃይላቸው እየጠነከረ ሲሄድ በእስክንድሪያ የሚኖሩ ክርስቲያኖች ላይ ስቃይ ያጸኑባቸው ጀመር። ክርስቲያኖቹም አንድ ሆነው መክረው ለኢትዮጵያዊው አጼ ዳዊት እንዲህ የሚል መልእክት ላኩ። ንጉሥ ሆይ፣ በዚህ በግብፅ ያሉ አሕዛቦች መከራ አጽንተውብናልና ኃይልህን አንስተህ አስታክስልን፣ ብለው ጠየቁት። ዳግማዊ አፄ ዳዊትም ለመንፈሳዊ ሃይማኖት ቀንተው የክርስቶስ ፍቅር አስገድዷቸው 20,000 ሰራዊት አስከትለው ወደ ግብፅ ዘመቱ። በዚህ ጊዜ በግብፅ ያሉ ኃያላን ፈሩ፣ ተሸበሩ። ንጉሡ ዳግማዊ ዳዊትም እንዲህ የሚል መልእክት ለአሕዛቦቹ ላኩ። በተፈጥሮ ወንድሞቻችሁ ከሆኑት ክርስቲያኖች ካልታረቃችሁ ሀገራችሁን መጥቼ አጠፋለሁ። የንጉሡ መልእክትም ለአሕዛቦቹ እንደደረሳቸው ፈርተው እንደ ጥንቱ በየሃይማኖታቸው ጸንተው በሰላም እንዲኖሩ ከክርስቲያን ወንድሞቻቸው ጋር ታረቁ። መታረቃቸውን አፄ ዳዊት ሰሙ። በዚህም ጉዳይ ንጉሡ ደስ አላቸው፣ እግዚአብሔርንም አመሰገኑ። በግብፅ የሚኖሩ ክርስቲያኖችም ከ12,000 ወቂት ወርቅ ጋር ደስታቸውን ለኢትዮጵያዊ ንጉሥ ለዳግማዊ ዳዊት በደብዳቤ አድርገው ላኩላቸው። ንጉሡም የደስታውን ደብዳቤ ተመልክተው ደስ አላቸው። ወርቁን ግን መልሰው በመላክ እንዲህ የሚል ደብዳቤ ጻፉ። በግብፅ የምትኖሩ የክርስቶስ ተከታዮች ሁሉ እንኳን ደስ አላችሁ። የላካችሁልኝ 12,000 ወቄት ወርቅ መልሼ ልኬላችኋለሁ። የኔ ዓላማ ወርቅ ፍለጋ አይደለም። የክርስቶስ ፍቅር አስገድዶኝ በተቻለኝ ችግራችሁን ሁሉ አስወገድሁላችሁ። አሁንም የምለምናችሁ በሀገሬ ኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀልና የቅዱሳን አጽም ከሌሎች ክቡራን ዕቃዎች ጋር እንድትልኩልኝ ነው የሚል ነበር። በእስክንድሪያም ያሉ ምዕመናን ይህ መልእክት እንደደረሳቸው ከሊቃነ ጳጳሳትና ከኤጲስቆጶሳቱ ጋር ውይይት በማድረግ ይህ ንጉሥ ታላቅ ክርስቲያን ነው፣ ስለዚህ ልቡን ደስ እንዲለው የፈለገውን የጌታችንን ግማደ መስቀል ከቅዱሳን አጽምና ንዋያተ ቅዱሳት ጋር አሁን በመለሰው ወቂት ወርቅ የብርና የነሐስ የመዳብና የወርቅ ሳጥን አዘጋጅተን እንላክለት ብለው ተስማምተው በክብር በሥነ ሥርዓት በሰረገላና በግመል አስጭነው ስናር ድረስ አምጥተው ባስረከቧቸው ጊዜ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በግንባራቸው እየሰገዱ በክብር በደስታ ተቀብሏቸው። ወደ ቀጣዩና ለዕለት ወዳዘጋጀነው የመጨረሻ መርሃ ግብር እንለፍ። እኔ ከወዲሁ ልሰናበት። ሳምንት በሌላ መርሃ ግብር እስክንገናኝ ቸርን ሰንብት። ሰላም እግዚአብሔር ከሁላችንም ጋር ይሁን። መርሃ ግብሩን የምታቀርብልን እህታችን የትምወርቅ ናት። ብዙኃ ማርያም በመባል የሚታወቀው የዓመታዊ ክብረ በዓል የሚከበርበትን ሁለት አበይት ምክንያቶች ምን እንደሆኑ ታስቃኘናለች።
ማርያም መስቀሉ ለበዓለ ሀበ ትወዲ ማርያም መስቀሉ ለበዓለ ሀበ
በቤተ ክርስቲያናችን ከሚዘከሩ የእመቤታችን ቅድስት ድንግል ማርያም ክብረ በዓላት መካከል መስከረም 21 ቀን የሚውለው በዓል ብዙኃን ማርያም በመባል ይታወቃል። በዓሉ በሁለት አበይት ምክንያቶች ይከበራል። የመጀመሪያው ሊቃውንተ ቤተ ክርስቲያን ሃይማኖታዊ ውሳኔ ለማዘጋጀት ከቅርብም ከሩቅም የተሰባሰቡበት ቀን ሲሆን፣ ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል በግሸን ደብረ ከርቤ የተቀመጠበት ዕለት መሆኑ ነው። ሁለቱንም ታሪኮች ከዚህ ቀጥለን እንመለከታቸዋለን። በ325 ዓመተ ምህረት አርዮስ የሚባል መናፍቅ የእግዚአብሔር ወልድን የባህሪ አምላክነት አልቀበልም በሚል ክህደት እርሱ ተሰናክሎ ለሌሎችም መሰናክል ሆነ። ኦርቶዶክሳውያን ሊቃውንት አርዮስ ክህደቱን እንዲተው ቢመክሩትም ሊመለስ አልቻለም። ይህ የአርዮስ ክህደት በሊቃውንቱ መካከል መለያየትን ፈጥሯል። ጊዜው ታላቁ ንጉሥ ቆስጠንጢኖስ አብያተ ጣዖታት ይታጸዋ አብያተ ክርስቲያናት ይትረኃዋ ማለትም የጣዖት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ የሚል አዋጅ የነገረበት ወቅት ነበርና ንጉሥ ቆስጠንጢኖስ በአርዮስ ክህደት ምክንያት በኒቂያ የሃይማኖት ጉባኤ እንዲካሄድ በየሀገሩ ላሉ ሊቃውንት መልእክት አስተላለፈ። በዚህም መሰረት ከሚያዝያ 21 ቀን ጀምሮ እስከ መስከረም 21 ቀን ድረስ 2348 ሊቃውንት በኒቂያ ተሰበሰቡ። ኒቂያ ለዚህ ጉባኤ የተመረጠችበት ምክንያትም ጳጳሱን ከማህበረ ካህናቱ፣ ንጉሱን ከሰራዊቱ ጋር አጠቃላ ለመያዝ ሰፊና ምቹ ቦታ ከመሆኗ ባሻገር ለሁሉም አማካይ ስፍራ ስለነበረች ነው። በጉባኤው ከተሰበሰቡ ሊቃውንት መካከልም እንደ ቅዱሳን ሐዋርያት ሙታንን ያስነሱ፣ ለምጽ ያነጹ፣ አንካሳ ያረቱ፣ የዕውራንን ዓይን ያበሩ፣ ድውያንን የፈወሱ፣ ሌላም ልዩ ልዩ ተአምራት ያደረጉ እንደዚሁም ስለ ርትዕት ሃይማኖታቸው በመጋደል ዓይናቸው የፈረጠ፣ እጃቸው የተቆረጠ ይገኙበታል። ሊቃውንቱ ሱባኤ ይዘው በጸሎት ከቆዩ በኋላ ኅዳር 9 ቀን በንጉሥ ቆስጠንጢኖስ ሊቀመንበርነት በእለእስክንድሮስ አፈ ጉባኤነት ጉባኤው ተጀመረ። ንጉሡ ሊቃውንቱን ስማችሁን፣ ሀገራችሁንና ሃይማኖታችሁን ጽፋችሁ ስጡ ባላቸው ጊዜም ከ2348ቱ መካከል 318ቱ ሊቃውንት ሃይማኖታቸውን ሲገልጹ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዘዕሩይ ምስለ አብ በመለኮቱ፣ ወልድ ከአብና ከመንፈስ ቅዱስ ጋር በመለኮት፣ በስልጣን፣ በፈቃድ፣ በሕልውና አንድ ነው ብለው ጽፈው ሰጡት። ንጉሡም ሃይማኖት እንደ 318ቱ ሊቃውንት ይሁን ብሎ አዋጅ አስነግሯል። እነዚህ ሊቃውንት በኦሪት ዘፍጥረት የተጠቀሱት 118ቱ የአብርሃም ብላቴናዎች ምሳሌዎች ናቸው። ዘፍጥረት ምዕራፍ 14 ከቁጥር 14። 318ቱ ሊቃውንት በጉባኤው አርዮስን አውግዘው በመለየት ነአምን በአሐዱ አምላክ ማለትም በአንድ አምላክ እናምናለን የሚለውን የሃይማኖት ጸሎት፣ የሃይማኖት መሰረት እና ሌሎችንም የሃይማኖት ውሳኔዎችን ደንግገዋል። ሊቃውንቱ ጉባኤውን ያካሄዱት ኅዳር 9 ቀን ይሁን እንጂ በአንድነት የተሰባሰቡት መስከረም 21 ቀን ስለነበረ ይህ ዕለት ብዙኃን ማርያም እየተባለ ይጠራል። ብዙ የቤተ ክርስቲያናችን አባቶች ለሃይማኖታዊ ጉባኤ የተሰባሰቡበት ዕለት ነውና። በሌላ በኩል መስከረም 21 ቀን የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በአምባሰል ተራራ በግሸን ደብረ ከርቤ የገባበት እና በዓሉ የከበረበት ዕለት ነው። ታሪኩም በአጭሩ የሚከተለው ነው። አጼ ዳዊት መንፈሳዊና ደግ ንጉሥ ነበሩ። በዘመናቸው በኢትዮጵያ ተከስቶ ሕዝቡ ስለተሰቃየባቸው እጅግ አዘኑ። በጸሎት ወደ እግዚአብሔር ቢያመለክቱም ከእግዚአብሔር ዘንድ የተላኩ ባህታዊ መጥተው የጌታችንን መድኃኒታችን ኢየሱስ ክርስቶስን መስቀል አስመጥተህ በሀገርህ በኢትዮጵያ ቤተ ክርስቲያን አሰርተህ ብታስቀምጥ ረሃቡ ቸነፈሩ ሁሉ ይታገስልሃል አሏቸው። አጼ ዳዊትም ከብዙ ገጸ በረከትና ስጦታ ጋር የጌታችንን መስቀል ላኩልኝ የሚል መልእክትን አስይዘው መልእክተኞችን ወደ ኢየሩሳሌም ሰደዱ። መልእክተኞቹም በታዘዙት መሰረት መስቀሉን ይዘው መምጣታቸውን አጼ ዳዊት ሲሰሙ ክተት ሰራዊት ምታ ነጋሪት ብለው መስቀሉን ለመቀበል ጉዞ ጀመሩ። አጼ ዳዊት ስናር ወይም ሱዳን ደርሰው ከመልእክተኞቹ ጋር ተገናኝተው መስቀሉን በክብር አጅበው ወደ መካከል ኢትዮጵያ ለማስገባት ሲነሱም ከበቅሏቸው ወድቀው ጥቅምት 9 ቀን ከዚህ ዓለም በሞት ተለዩ። በዚህም ሰራዊታቸው ተደናግጠው የጌታችንን መስቀል እዚያው ትተው የአጼ ዳዊትን አስከሬን ይዘው ተመለሱ። መስቀሉ በስናር ከቆየ በኋላ የአጼ ዳዊት ልጅ ዘርዓ ያዕቆብ ሲነግሱ ወደ መሀል ኢትዮጵያ መጥተው ቤተ ክርስቲያን አሰርተው ለማስቀመጥ ቢያስቡም ምቹ ቦታ ግን ሊያገኙ አልቻሉም ነበር። ንጉሱና ሰራዊታቸው ምቹ ቦታ ሲፈልጉ መስቀሉን በኤረር ተራራ፣ በደብረ ብርሃን፣ በመናገሻ ማርያም አምባ እንዲሁም በእንጦጦ ጋራ ብዙ ጊዜ አስቀምጠውት ቆይተዋል። መስቀሉ በእንጦጦ ጋራ ሳለ እግዚአብሔር አምላክ አንብር መስቀልየ በዲበ መስቀል ማለትም መስቀሌን በመስቀለኛ ቦታ አስቀምጥ የሚል ቃል ለንጉሱ በራእይ ነገራቸው። መስቀሉን ወደ ወሎ ሀገረ ስብከት እንዲወስዱትም አዘዛቸው። ንጉሱና ሰራዊታቸው በእግዚአብሔር መሪነት መስቀሉን ይዘው ሲደርሱም ጌታችን ወደ አምባሰል እያመላከተ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ ይላቸው ነበር። ንጉሱ መስቀሉን ይዘው ወደ ቦታው ሲያመሩ መስቀለኛው የግሸን ተራራን አገኙ። በዚያም ቤተ ክርስቲያን አሰርተው 1446 ዓመተ ምህረት የጌታችንን መስቀል በክብር አስቀምጠውታል። ከዚህ በኋላ ንጉሱ መካከሏ ገነት ዳሯ እሳት ይሁን፣ የበረረ ወፍ ቆቅ አይታደንባት፣ በድንገት ሰው የገደለ ቋንጃ የቋጠረ ወንጀለኛ አይያዝባት ብለው አዋጅ ነግረዋል። የእመቤታችን ጽላትም አብሮ በግሸን ደብረ ከርቤ እንዲቀመጥ አድርገዋል። ስለዚህም መስከረም 21 ቀን በየዓመቱ በቤተ ክርስቲያናችን በድምቀት ይከበራል። ኃጢአታቸውን ለካህን ተናዘው ንስሐ ገብተው በዚህች ዕለት ወደ ግሸን ደብረ ከርቤ በመሄድ የሚጸልዩና የሚማጸኑ ምዕመናን ሁሉ እስከ ሰባት ትውልድ ድረስ የምህረት ቃል ኪዳን እንደሚያገኙም ጤፉት በተባለችው መጽሐፍ ተጠቅሷል። ምንጭ መጽሐፈ ታሪክ ወግስ መምህር አፈወርቅ ተክሌ 2005 ዓመተ ምህረት አዲስ አበባ ገጽ 304 እስከ ገጽ 306። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ፣ የእመቤታችን አማላጅነት፣ የክርስቶስ የመስቀሉ ኃይል፣ የአባቶቻችን ሊቃውንትና ነገስታት በረከት አይለየን። ወስብሐት ለእግዚአብሔር።
ወሪዶ መስቀሉ አብርሃ ለኩሉ